إنا لله وإنا إليه راجعون። እጅግ ልብ የሚሰብር ሀዘን። إنا لله وإنا إليه راجعون። አላህ ከእንዲህ አይነት ሞት አላህ ይጠብቃችሁ። ቤተሰቦቻችሁ እናንተን እንጂ አስክሬናችሁን እንዳይቀበሉ። የእውነት በጣም ነው ልብ የሚሰብረው። ይቺ እህት ከርታታ እህታችን እንግዲህ 24 አመት ስደት ላይ ተቀምጦ ከ24 አመት በኋላ አስክሬን ለእናት መሄድ ማለት እጅግ በጣም ይከብዳል። እውነት ለምን እንጃ። አሁን ወየው ወየው ቢሉት ምንም ፋይዳ የለውም። ሰው ተሞተ በኋላ እንደዚህ ልብ ቢወግሩት ቢጮት ምንም ፋይዳ የለውም። ሰው በቁሙ ነው መጠቃቀም ያለበት ማለት ነው። እና እቺ እህታችን እንግዲህ ብዙ comment አንብቤ ያለው ብዙ ነገር ነው የሚያወሩት። ብቻ በእርግጥ እኔ ሰው ማለት ትክክለኛውን አታውቁም በ comment ማለት ነው። ግን የዚች እህታችን ጉዳይ እንግዲህ አስከሬኗ ከ7 ወር በኋላ ሀገራችን ገብቷል። ይህም ቪዲዮ መማር አለባችሁ። ከዚህ ቪዲዮ መማር አለባችሁ። በቃ ይኸው አስባችሁታል። ሲቀር እናንተ 20 ዓመትም ተቀምጣችሁ 30 ዓመትም ተቀምጣችሁ ሲቀር ይቀራል። በቃ አማም ሲያደርጋችሁ ሀገራችሁ ግቡ። ግን በእርግጥ እንደው አላህዬ ስደት የወጡ ልጆችን አላህ ተክፉ ነገር ሁላችንን የሚጠብቀን። የምር እንደዚህ ለፍተን ደክመን የለፋንበትና የደከምንበትን ነገር ትንሽ ቢያንስ እንኳን በትንሹ እንኳን አይተን ቢሆን ደስ ይላል። ለማንም ሞት ለማንም አይቀርም። ግን እንደዚህ አይነት አሟሟት ደግሞ እጅግ በጣም ያሳዝናል። እናቶችም ቢሆን በሰላም ልጆቻቸውን ሸኝተው ሲመለሱ ግን አስክሬን መቀበል አስባችሁታል? አላህ ይጠብቀን። ባለፈው አሁን ከሰሞኑ ቴዲን አይታችኋል። የብሬክስ ወንድም ማለት ነው። እኔ እውነት በጣም ነው ያሳዘነኝ። እና ውዶችዬ አላህ ይጠብቀን። ግን እናንተ ተማሩ፣ በቃ ተማሩ። እንደዚህ ሲያማችሁ ምናምን ሀላስ ሁሉንም ችላችሁት በቃ ሁሉንም ትውት አድርጋችሁት ሀገር መግባት ነው ያለባችሁ። የምር ዱንያ እንደሆነ አይሞላም። ዛሬ ነገ ስንል ነው እኛ በሽታችንን ራሱ ሳናቀው ሰርጅቶን ምናምን በቃ ወዲያው የሚጥለን ማለት ነው። እና ብዙዎቻችን ታውቁታላችሁ። እዚህም ሲያማችሁ በቃ ይችን ይችን አትበሉ፣ ሐኪም ቤት መሄድ አለባችሁ በሽታችሁ ሳይጠና ማለት ነው። እና አላህ ይጠብቀን።